አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ለከል ሐምድ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ኢስላም ምንድነው ከተሰኘው ከሻሃችን ሼክ ሰይድ አህመድ ሙስጠፋ መጽሐፍ ክፍል 5 ነው። ካቆምኩበት ጀምሬ ያነብላችኋለሁ። ተከታተሉ ኢንሻአላህ። ብስሚላህ። ኢስላም የሚከለክለው አእምሮ ወይም አካልን ጎጂ የሆነን ነገር ብቻ ነው። አለዚያም ደግሞ የአላህን ፈቃድ በቀጥታ የሚጻረር ነገር ሲሆን ነው። ወይም በሌሎቹ መብት ላይ ወሰን የተላለፈና ሌሎችን የሚያስቀይም ነገር ሲሆን ብቻ ነው። አለዚያም አስነዋሪና የሰውን ክብር የሚያዋርድ አጉል ነገር ሲሆን ነው። እነኚህ አሁን እነዚህ በአጭሩ የጠቀስናቸው የኢስላምን መልካም ገጽታ በደንብ የሚያሳዩ እኮ ናቸው። እንግዲህ ወደዚህ አይነት እምነት ነው እኛ ሙስሊሞች የዓለምን ሕዝብ በአጠቃላይ ኑ ብለን እየተጣራን ያለ ነው። ያ አዩሃ ነቢዩ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ወዳዕያን ኢለላሂ ቢኢዝኒሂ ወሲራጀን ሙኒራ። ነቢዩ ሆይ፣ እኛ በእርግጥ ለሁሉም ህዝቦች መስካሪ አድርገን ልከንሃል። አዎ፣ ለተቀበለ አበሳሪ፣ ላስተባበለ አስጠንቃቂ፣ አስፈራሪ አድርገን በጌታ ፍቃድ ህዝብን ወደ አላህ ተጣሪና አንጸባራቂ ብርሃን አድርገንሃል። አሕዛብ 45-46። ወለዚ ነፍሱ ሙሐመድን ቢየዲህ ላ የስመዑ ቢ አሐደ መን ሀዘሀ አልአመተ የሁዲይ ወላ ነስራኒ ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار። ሙስሊም عن أبي موسى رضي الله عنه። ለዚህ ነው የአላህ ነቢይ ሰዎች ነገ ጌታቸው ሲጠይቃቸው ምንም ምክንያት እንዳይኖራቸው ነፍሴ በእጁ በሆነችለት ጌታ እምላለሁ፣ በዚህች ምድር ላይ ያሉ ሰዎች ሁሉ አይሁዲ ክርስቲያኖችም ሳይቀሩ የኔን መላክ እየሰሙ ሳያምኑብኝ ከቀሩ ሲኦል እሳት ሳይማገዱ ላይቀሩ ማለታቸው ከአቡ ሙሳ አልአሻሪ ኢማሙ ሙስሊም ያወሩት ጥሩ ሀዲስ ነው። ኩል ኡመቲ የድኹሉነ አልጀነህ ኢላ መን አባ። ቃለ ያ ረሱለላህ ወመን አባ? ቃለ መን አጣዓኒ ደኸለ አልጀነህ ወመን ዓሳኒ ፈቀድ አባ። በተጨማሪም ሁሉም ህዝቦቼ ወደ ጀነት ይገባሉ እምቢ ያሉት ብቻ ሲቀሩ ሲሉ ሰዎች ገርሟቸው ለመሆኑ ጀነት ለመግባት እድል አግኝቶ ማን እምቢ ይላል ሲሏቸው የታዘዘኝ ሰው ጀነት ይገባል፣ ያመፀው ግን እምቢ እንዳለ ነው። ወመን አዝለሙ ሚመን ዙኪረ ቢአያቲ ረቢህ ሱመ አዕረደ ዐንሃ ኢና ሚነል ሙጅሪሚነ ሙንተቂሙን። ለመሆኑ በጌታው አንቀጽ ሲገሰጥ እሺ ማለትን ትቶ ከተግሳጹ ገሸሽ ካለ ሰው ይበልጥ ግፈኛ ማን ነው? ስለዚህ እኛ በእርግጥ ጠማሞችን ተበቃዮች ነን፣ የምንተው አይምሰላቸው። ሰጅዳ 22። ወመን አዝለሙ ሚመን ኢፍተራ ዐላ ላሂ ልከዚበ ወሁወ ዩድዓ ኢለል ኢስላም ወላሁ ላ የህዲ ልቀውመ ዛሊሚን። በተጨማሪም ለመሆኑ ከዚያ ወደ አላህ እምነት ሲጠራ በቅንነት አቤት ማለትን ትቶ ውሸት ከሚቀባጥረው የከፋ ግፈኛ ማን ነው? አላህም በደለኞች የሆኑን ሰዎች ግፈኞች በመሆናቸው ቀናውን መዳኛ መስመር አይሆንም የሚመራቸው። አሷፍ 7። ስለዚህ ወገኖቼ ሁሉንም በሙሉ ምንም ሳታወላውሉ ወደ ኢስላም ጥላ ቶሎ ብላችሁ ኑ። ወደ ፍጹም ኢስላማዊ ፍትህና ወደ ለስላሳ ስርዓቱ ገብታችሁ እፎይ በሉ ከጭንቀታችሁ። በቁርአን አስተምህሮት መሰረት ስሩ። የነቢያትን የነቢያቱን ሁሉ አለቃ ሙሐመድን ተቀበሉ። እነኚህን ሁለት መርሆች በእውነት ስኬትና እርካታ ታገኛላችሁ። እውነተኛ እድገት፣ ዘላቂ እድልም አላችሁ። ስለዚህ አሁንም እኛ የምንጠራው ወደ ተራ ነገር ሳይሆን ወደ ኃያሉ አላህ ፈቃድ ቶሎ ብላችሁ እንድትመጡ ነው። ከዚያም በመላእኮችና በቅዱሳን መጽሐፎች፣ በመላው የአላህ ነቢዮች፣ በመጨረሻው ቀንና በጌታ ፍርደ ውሳኔ አምናችሁ አላህን ብቻ በአምላክነት ይዛችሁ ከዚያም ነብዩ ሙሐመድን አለይሂ ሰላቱ ወሰላም እንደ መጨረሻ ነብይ የኢስላም እምነት እንደ ብቸኛ ሃይማኖት መርጣችሁ እንድትወዱ ነው ሁላችሁንም ደጋግመን የምንጠራችሁ። እኛ ይህንን የምናደርገው መጨቃጨቅ ፈልገን ሳይሆን ኢስላማዊ ግዴታችንን ለመወጣት ስንል ነው። ከዚያም በተጨማሪ እምነታችንን በማሳወቅ ይበልጥ ለማጎልበት በመሻት ነው። ምክንያቱም የአላህ ነቢይ ሙሐመድ አለይሂ ሰላቱ ወሰላም ለሰዎች ሁሉ እጅግ በጣም አሳቢና ተጨናቂ ደግ መሪ በመሆናቸው በምክራቸው ከእናንተ ማንኛውም ሰው እውነተኛ አማኝ አይሆንም ለራሱ የሚወደውን ለወንድሙ እስከሚወድለት ድረስ ስላሉ ነው። ቡኻሪ ሙስሊም ከአነስ እንዳወሩት ምርጥ መጽሐፎቻቸው። ሰዎች ሁሉ የእምነት ጣዕም ቢቀምሱ መች ነበር ከእርሱ ቸል ብለው የሚመለሱ። ነገር ግን ያልታደሉ ይህ እውነት አይመስላቸውም። ለአህያ ማር አይጥመው እንደሚሉት በባህሉ። ርዕስ፦ ኢስላም ከሌላው እምነት የሚለየው በምንድን ነው ይላል። በየትኛውም ዓለም እውቀትን ከአእምሮ ጋር የሚያዛምድ እንደ ኢስላም የለም። መንፈሳዊና አካላዊ የሆነ ምሉእ ሃይማኖት ያለ ኢስላም መቼም የለም። እንደ ኢስላም ወደ ስልጣኔና ወደ ልማት የሚጋብዝ ሌላ ሃይማኖት የለም። የዓለም ፈላስፋዎች በብቃቱ ያደነቁት ሃይማኖት እንደ ኢስላም የለም። መርሆቹን በምርምር ለመዳሰስ ምቹ ሃይማኖት ያለ ኢስላም የለም። መላውን ነቢያትና መለኮታዊ መጽሐፎችን መቀበል መሰረቱ ያደረገ ያለ ኢስላም የለም። ሰዎች የሚሹት ሁሉ ተሟልቶ የሚገኝበት ሃይማኖት ያለ ኢስላም የለም። ለስላሳና ምቹነት የተሞላበት ሃይማኖት ያለ ኢስላም የትም የለም። የዘመኑ እውቀት በብቃቱ የሚመሰክርለት ሃይማኖት ያለ ኢስላም የለም። ለሁሉም ህዝቦች በሁሉም ዘመን የሚበጅ እምነት እንደ ኢስላም የለም። በማንኛውም ሁኔታ ሊሰሩበት የሚመች እምነት ያለ ኢስላም ሌላ የለም። ማጠር መርዘም የሌለበት ሃይማኖት ያለ ኢስላም የለም። በእውነት ክቡር መጽሐፍ በጌታ ዘንድ ዋስትና የተሰጠለት ሌላ ሃይማኖት የለም። ለሁሉም ሰዎች መወረዱን በግልጽ የሚያውጅ እምነት ያለሱ ሌላ የለም። ጠቃሚ እውቀትን ሁሉ ከየትም እንድንቀስም የሚያዝ ያለ ኢስላም የለም። ዛሬ በዓለም ፈክቶ ያለው ስልጣኔ ከኢስላም መብራት የተለኮሰ ችቦ ነው። ሆኖም ይህ ስልጣኔ ዛሬ በጠና ታሞ ነው ያለው። ስለዚህ ያለ ኢስላም ማንም አይችልም ሊያክመው። ያላወቀ ሰው ቢገርመውም እውነቱ ይህ ነው። ስልጣኔ በታሪኩ በመንፈስና በአካል ተጣምሮ የተገኘው በኢስላም ውስጥ ነው። የዓለም አቀፍ ሰላም በሚገባ ሊረጋጋ የሚችለው በኢስላም ሲታሰስ ነው። በእውቀት ላይ ተመስርቶ ሚስጥሩ ሊተነትን የሚችለው ኢስላም ብቻ ነው። የሰዎችን ስርዓት ህብረት አንድ ወጥ ማድረግ የቻለው ኢስላም ብቻ ነው። የጎሰኞችን መደብ ገመድ ነቅሎ የዓለም ህዝቦችን አንድ ላይ በማዋሃድ በብቃት መምራት የቻለው ኢስላም ብቻ ነው። በታሪክ ማህበራዊ ፍትህን በቅጡ ሊያረጋግጥ የቻለው ኢስላም ብቻ ነው። ከተፈጥሮ ፈር ዝንፍ ብሎ የማያጋድል ፍጹም ሃይማኖት ቢኖር ኢስላም ብቻ ነው።
ባለስልጣንን ከአምባገነንነት ለማቀብ ለመጀመሪያ ጊዜ ህዝቡን አማክር ያለው ከማንም በፊት ኢስላም እኮ ነው። በአጠቃላይ በጠላት ላይ እንኳ ቢሆን ፍትህ አታዛቡ አደራ ያለው ኢስላም እኮ ነው። ሁሉም ቅዱሳን መጽሐፎች እንደሚመጣ ትንቢት የነገረለት ኢስላም እኮ ነው። ሴቶችን ለመጀመሪያ ጊዜ ከጭቆና አዘቅት ያወጣው ኢስላም እኮ ነው። ለመጀመሪያ ጊዜ ማንኛውም ሰው ጥቁሩ ከነጩ እኩል ነው ያለው ኢስላም እኮ ነው። ከሁሉም ቀድሞ ትምህርት መሻት ግድ ነው፣ እውቀት መደበቅ እርም ነው ያለው ኢስላም እኮ ነው። ዓለም አቀፍ ሰብአዊ መብት ከሃይማኖት ጋር ሳይጋጭ በአክብሮ የተገበረው ኢስላም ነው። የዘመኑ ጤና ምርምር የደረሰበትን ምስጢር የሚካፈለው ያለ ኢስላም ሌላ ማን ነው? ሰዎች ለመጀመሪያ ጊዜ ከባርነት ነፃ እንዲወጡ በር የከፈተው ኢስላም ነው። አገልጋዩ ለአለቃው ወንድሙ ነው፣ ስለዚህ ሊያከብረው ሊንከባከበው ተገቢ ነው ያለው ኢስላም እኮ ነው። አእምሮን ያከበረና ለውሳኔው ልዩ ቦታ የሰጠው እንደ ኢስላም ማን ነው? ከሀብታም ገንዘብ ለድሆች ልዩ ድርሻ የመደበው እንደ ኢስላም ማን ነው? ስነ ምግባሩ ከተፈጥሮው ጋር የተጣጣመ ባህሪ ያለው ያለ ኢስላም ማን ነው? ለሁሉም ፍጡራን ርህራሄ አድርጉ ብሎ የሚያስተምረው ኢስላም እኮ ነው። ለሰዎች ጤናና ሕይወት ልዩ ትኩረት የሚቸረው እንደ ኢስላም ማን ነው? በሰዎች መንፈስና ስነ ምግባር ላይ ታላቅ ተጽዕኖ የፈጠረው እንደ ኢስላም ማን ነው? ሰው ለፈጣሪው ታማኝ፣ ለወገኑ አዛኝ እንዲሆን የሚመክረው እንደ ኢስላም ማን ነው? በእነዚህ ሁሉ ባህሪያት የታወቀና የተደነቀ ኢስላም እኮ ነው። የኢስላም ሃይማኖት ሙሉእነት ከሚል መጽሐፍ የተቀዳ ነው። ስለዚህ ትክክለኛ ሃይማኖት ለሁሉም ኡመት የምንለው ስለዚህ ነው ትክክለኛው ሃይማኖት ለሁሉም ኡመት የምንለው። ዲን አልሐቅ ለልኻሊቅ፣ ትክክለኛ ሃይማኖት ለሁሉም ፍጥረት። ኢንሻአላህ እዚህ ጋር እናቆማለን። ቀጣይ አዲስ ርዕስ ነው። የእስላም ሃይማኖት መልካም ገጽታና ውበት ከሚለው እንጀምራለን በአላህ ፍቃድ። ለዛሬ ከዚህ ጋር ይበቃናል። ስለተከታተላችሁኝ አመሰግናለሁ። ጀዛኩሙላህ ኸይራን። ከተመቻችሁ like፣ share፣ subscribe በማድረግ አሳዩኝ። አስተያየት ካላችሁ እቀበላለሁ። Comment ላይ ጻፉልኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።